አችልም። የት ይሻልሻል? ወንድም ወይስ እህት ትፈልጊያለሽ? ወንድም ወይ እህት ትፈልጊያለሽ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብሰላል። ለቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የተዋለደ ወይም ደግሞ የወለደ እናትና ልጅ መቼም ቢሆን ተጣልቶ አይቀርም እና ዛሬ እንደ ገጠመኝ ቲክቶክ ላይ ስገባ ጂጂ ከልጇ ልጅ ጋር ሆና አንድ ደስ የሚል እኔ ብዙዎቻችን የምንማርበት ነገር ጂጂኪ ያስተላልፋልናለች። ምንድን ነው ያለችው? ባዳ ባዳ ነው፣ እውነት ነው። ባዳ ባዳ ነው። ብዙ ነገር አይቻለሁኝ፣ ብዙ ነገር ታዝቤያለሁኝ ብላ ነው መልእክት ስታስተላልፍ የነበረው ማለት ነው። እንግዲህ ከልጇ ጋር ተጣልታ በእሷ መሀል የነበሩ ሰዎች ስትታዘብ፣ በልጇም መሀል የነበሩ ሰዎች ስትታዘብ እና ሰምታችሁታል ብዬ ተስፋ አደርጋለሁኝ ሁላችሁም ማለት ነው። እና ያ ማለት ምን ማለት ነው? አንድ ሰው ከቤተሰቦች ጋር ሲጣላ ግዴታ ጥሉን ድል ማድረግ አለበት ብዬ አስታውሳለሁኝ ወይም አስባለሁኝ እኔ ማለት ነው። ሰው ማለት ነው ባዳ ባዳ ነው ያለችው። ባዳ ምንም ቢሆን እንደ ልጅ አይሆንም። ይኸው እነዛ ሰዎች በመሀል ይቀራሉ። ጂጂኪያና ሳምሪ ግን በመሀል ይታረቃሉ። ለምን ምንም ብትሆን ምንም ነገር ብትሆን የሳምሪ እናት ጂጂኪያ ናት። የጂጂኪያ ልጅ ሳምሪ ናት። አስባችሁታል? እናትና ልጅ ናቸው። ተጣልቶ ነበረ። ሚዲያ ብዙ ነገር ሲያራግብ ነበረ ስለ እነሱ ማለት ነው። ከዚህ በፊት ብዙ ነገር ተብለዋል፣ ብዙ ነገር ተወርተዋል። እና እኔ በጣም የገረመኝ መታረቃቸው ሳይሆን አንድ ደግሞ የፌሎም ቅርበቷ ማለት ነው። እንዴት ነው በአንድ ቀን እንደዚህ የተዋወቀቻት? አያቷ መሆኗን ያው ምናልባት ሊነግሯት ይችላሉ። አያትሽ ናት ምናምን ብሎ ሊነግሯት ይችላሉ። ልጅ እኮ የያዘው ነገር አይለቅምና በጣም fast ልጅ ናት ያለችው ፌሎ። እንግዲህ እያየናት ተወለደች፣ እያየናት ደግሞ አደገች ማለት ነው። አሁንም እግዚአብሔር በጥበብ ያሳድጋት። በእውነት በጣም ደስ የምትል ልጅ ናት ፌሎ ማለት ነው። እና ሳምሪም እንደዛው አስተዋይ ልጅ ናት። የሆነው ሆኖ ያለፈው ነገር አልፎ አሁን እንደ አዲስ ህይወት ቀጥላ ፌሎም ልጇን እናቷ ጋር አምጥታ ያው እነሱ እርግጠኛ ነኝ አንድ ላይ ይሁኑ አይሁኑ ምንም የምናውቀው ነገር የለም። ይታረቃሉን ብዬ ተስፋ አደርጋለሁኝ። አዝማሚያቸው እንደሚታረቁ ነው። ለምን ጂጂም ብዙ ነገር አይታለች። ከዛ በኋላ እርግጠኛ ነኝ ሳምሪም ደግሞ ብዙ ነገር አይታለች እና አሁን እንግዲህ መታረቂያቸው ሰዓት እየደረሰ ነው። እግዚአብሔር አምላክ በእውነት ያስታርቃቸው። ሰው ጣልቃ ገብቶ የሚያስታርቅ ሰው ሲኖር ጥሩ ነው። ግን ሰው ጣልቃ ገብቶ የሚያስታርቅ ሰው ከሌለ ግን እግዚአብሔር አምላክ ጣልቃ ገብቶ ያስታርቃቸው። እኔ ታርቆ ማየት በእውነት እፈልጋለሁኝ። አሁንም እፈልጋለሁኝ፣ ወደፊትም እፈልጋለሁኝ። ሳምሪና ፋኒ ጂጂኪያ ታርቆ ማየት ማለት ነው። እና ፋኒም በዚሁ አጋጣሚ በጣም አስተዋይ ልጅ ነው። ምክንያቱም ፋኒ ብዙ ነገር ተብሎ ያን ሁሉ በደል ረሳና ልጁን ራሱ አያቷ ጋር እንድትሄድ ፈቅዶላት ከእናቷ ጋር ከአያቷ ጋር እንደዚህ ስትሆን እሱ ማስተዋይ ልጅ ነው። በነገራችን ላይ ፋኒ ማለት ነው ለኢትዮጵያ ወጣቶች ተምሳሌት የሚሆን ወንድ ነው። በፍቅርም ቢሆን በትዕግስትም ቢሆን ማለት ነው። በጣም ትዕግስተኛ፣ በጣም አስተዋይ፣ በጣም አዋቂ ልጅ ነው። ምክንያቱም ብዙ ነገር አይተናል። ሚዲያ የያዘው ነገር ሞኝና ወረቀት የያዘው ነገር አይጠፋም አይደል የሚባለው። ሚዲያ የያዘው ነገር አይጠፋም አይሰረዝም እና በጣም አስተዋይ ልጅ ነው። በጣም ጎበዝ ልጅ ነው እና ስለ እውነት ግን ጂጂኪያ እንደዛ ሆና የሆነ የወለደ አንጀት ለካ ሌላ ነው። እናትነት እኮ ይለያልና ሁላችሁም ግን ወልዳችሁ ይዩት። ወልደን እንየው፣ ወልደን ያላየነ እኛ እግዚአብሔርን ወልደን እንየው። ፈጣሪ አምላክ ፍሬ ሰጥቶን በእውነት እንየው እናትነት እና ደግሞ እናየዋለን፣ የማይቀር ነው በጊዜው ማለት ነው። እና አስለቅሳኛለች ግን በእውነት ነው የምላችሁ። ልክ ቲክቶክ ስገባ ነይ እስቲ ፌሎ ሳሚኝ፣ ነይ እቅፍ አድርገሽ ሳሚኝ ብላ ጂጂኪያ ላይ የነበረው የፊቷ ስሜት የሌላ ቀን ጂጂኪያ አልነበረችም። ደስታም አለ ሀዘንም አለ። ገባችሁ አይደል? የልጇ ልጅ ይህን ሁሉ ጊዜ ሳታያትም ጸጸትም አለ ደስታም ስለነበረ ጂጂ ፊት ላይ የሚታየው ነገር ይነበብ ነበረ ፊቷ ላይ እና በጣም ነው ያስለቀሰችኝ። በእውነት ግን አልቅሼ ያለሁኝ ስለ እውነት ነው የምላችሁ። ለምን ታሳዝናለች። እኔ አያገባኝም የጂጂኪያ የትላንት ታሪኳ ማለት ነው። ነገ መቀየር ትችላለች። ነገ ደግሞ ጥሩ ሰው መሆን ትችላለች። ለልጇም ጥሩ መሆን ትችላለች። ደግሞ ለራሷም ጥሩ መሆን ትችላለች። እና እኔ ግን በእውነት ነው የምላችሁ ታሳዝነኝ ነበረ። ከዚህም በፊት ታሳዝነኝ ነበረ። ብዙ ሰው እሷ ጅብ ናት፣ እሷ እንደዚህ ናት፣ ልጆቿን አውጥታ የጣለች ምናምን ሲል እኔ አልፈርድም ነበረ። ለምን መፍረድ አልፈልግም። እኔም ነገ ወልዳለሁኝ፣ ልጆች ይኖሩኛል ፈጣሪ አምላክ ሲፈቅደው ማለት ነው። እና ያም ሆኖ ግን ከኔ ሆድ ምን አይነት ልጅ ነው የሚወጣው የሚለው ነገር አስባለሁኝ። እና ጂጂ ምንም ክፉም ብትሆን ምንም መጥፎም ብትሆን ይኸው ምንድነው ጠጅ ቢቀጥን በብርሌ የሚባል አባባል አለና ምንም ብትሆን እናት ናት፣ ተወልደዋል እነሱ ማለት ነው። እና አሁን እኔ የምለው ግን በጂጂም በኩል የነበሩ ሰዎች በሳምሪም በኩል የነበሩ ሰዎች እንግዲህ ባዳ ባዳ ነው ብዙ ሰው ብዙ ነገር ታዝቤ ያለሁኝ ብዙ ሰው ታዝቤ ያለሁኝ ብላ እንግዲህ ጂጂኪያ ስትናገር በጂጂኪያም ጎን የነበራችሁ ሰዎች ምንድን ነው የሚውጣችሁ? በሳምሪም በኩል የነበራችሁ ሰዎች አሁን ምንድን ነው የሚውጣችሁ? እናትና ልጅ ልታረቁ ነው። እኔ ሰው ሲጣላ ሰው ሲያስታርቀው ደስ ይለኛል። ነገሩን የሚያባብሰው ሰው አልወድም። በእውነት ነው የምላችሁ። እንግዲህ ብዙ ሰው በጂጂኪያ እንግዲህ በጣም የሚወዳት ሰው አለ። ቲክቶክ ላይ ስትገቡ የእሷ ተከታዮች ብዙ ናቸው። የእሷ አድናቂዎች በጣም ብዙ የሚወዷት ሰዎች አሉና ከነዛ መሀል ግን አንድ ሰው እንኳን ሊያስታርቅሽ የሚላት ሰው አልነበረም። 2 ዓመት እናትና ልጅ ሳይገናኙ ሳይታረቁ መቆየት ቀላል ነገር አይደለም እና ሰው አልነበረም። በሳምሪ በኩል እሱ አልነበረም። እነሱ አሁን ነገ ሳምሪ ምን ብላ ወጥታ እንደምታወራ እንጠብቃለን ገና ማለት ነው። እና ሁሉም ነገር አይቼዋለሁኝ፣ ግን ታዘብኩኝ ሁሉንም ነገር፣ ሁሉም ነገር ቀሪ ነው ስትል ውስጤ ነው የበላችኝ ጂጂ ማለት ነው። በእውነት እኔ አላቅም ብቻ እግዚአብሔር አምላክ አሁንም ግን ልቦና ይስጣት። አሁን እውነት ከሆነ ከዚህም በፊት ታስታውሳላችሁ ብዬ ተስፋ አደርጋለሁኝ። እንደዚሁ ተጣልተው አይነጋገሩም ነበረ። በመሀል ታረቁ። ያው ታርቆ ሰላም ፈጥሮም ነበረ። መልሳ ነው ያመጣባትና አሁንም እንዳያመጣባት ነው እኔ የምፈልገው ማለት ነው። ምፈራውም እሱ ነው። አሁንም የድሮ ቦታዋን ወስዷት ደግሞ መጥታ አካኪ ዘራፊ እንዳትል እሱን እፈራለሁኝ። እግዚአብሔር አምላክ ግን አሁንም ፍቅራቸው ያስቀጥልላቸው። በእውነት በሰው ዘንድ የተቆረጠ ነገር በእግዚአብሔር ዘንድ ይቀጥላል እና እግዚአብሔር አምላክ ፍቅራቸውን ያስቀጥልላቸው። ሁለተኛ ልጅም ታርስ፣ እሷ እናት ናት። እስቲ የአያትነት ክብር ይድረሳት እና ጂጂ እኔ በእውነት ወድሻለሁኝ፣ አከብርሻለሁኝ። እግዚአብሔር አምላክ ለልጆችሽ እንኳን ብሎ አንድ ላይ መሆናችሁን ተሰብስባችሁ ሳይ በጣም ነበር የምታስቀኑት። ደግሞ የሚያማምሩ ቆንጆ ቆንጆ ልጆች አሉሽ። በጣም ነው የሚያማምሩት ልጆቿ። እሷም ቆንጆ ናት፣ ይበቃታል። እና አሁን ደግሞ በጣም ራሷን መጠበቅ ጀምራለች፣ ዝንጥ እያለች ማለት ነው። ፌሎ እርግጠኛ ነኝ ወደፊት በእሷ ነው የምትወጣ። አሁን ራሱ ይመሳሰላሉ። እኔ ልክ የተወለደች ቀን እቺ ልጅ አያቷ ትመስላለች ነበር ያልኩትና የሆነ ነገራቸው ይመሳሰላል። ጂጂኪያና የሳምሪ ልጅ ፌሎ ማለት ነው። እና ሰው ድራሽህ ይጥፋ ወይም ደግሞ ሰው ዘርህ ይቆረጥ አይባልም። የሆነ ነገሩ አለ፣ ደም ደም የሚሉት ነገር አለና እንግዲህ እግዚአብሔር አምላክ ጣልቃ ገብቶ አሁንም ሰላም ይፍጠርላችሁ። በመሀላችሁ የነበረ ሰይጣን ደግሞ ይቃጠል። ሰውም እስቲ እነዛም ሰዎች ይቃጠሉ። የሳምሪና የፋኒ ወይም ደግሞ የእናቷ ጥል የሚፈልጉ ሰዎች ይቃጠሉ። ውድና የተከበራችሁ የቻናል ቤተሰቦች እናንተስ ምን ተሰማችሁ? እርግጠኛ ነኝ ዛሬ እንግዲህ ቲክቶኩ ጂጂኪያ ብቻ ናት ፎቶዋ። ከዚህም በፊት የተጣሉም ጊዜ ጂጂኪያና ሳምሪ ነበሩ ፎቶ ሲበተን የነበረው። አሁንም ደግሞ ጂጂኪያና ሳምሪ ናቸው። Social media እንዳለ ስትገቡ የእነሱ ፎቶ ነው የተበተነው፣ በተለይ ቲክቶክ ማለት ነው። እና ግን ሰው ጋር ያለው ነገር በጣም ነው ደስ ያለኝ። እንኳን ደስ አለሽ፣ እንኳን ደስ አለሽ የሚላት ህዝብ ብዛቱ ማለት ነው። በእውነት ያስብላል ይሄ ማለት ነው። እና አንድም ሰው ያልሆነ comment ጽፎ አይቼ አላየሁኝም። ብዙ comment አንብቤ ያለሁኝ እና እንኳን ደስ አለሽ ጂጂ፣ እንኳን ለዚህ ያበቃሽ የሚሏት ብዙ ሰዎች አሉ። እናንተስ በእናትና ልጅ መታረቅ ምን ተሰማችሁ? በእውነት ግን ደስ ብሏችኋል? በእውነት ግን የሰው ደስታ ያስደስታችኋል? እናንተስ በዙሪያችሁ ያሉ ሰዎች ቢጣሉ ለማስታረቅ ትጥራላችሁ፣ ትሞክራላችሁ፣ ትለፋላችሁ፣ ነገሩን እንዳይባባስስ ትሞክራላችሁ?
ይህንን ለማለት ነው የመጣሁት። ውድና የተከበራችሁ የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ይሄ ቪዲዮ ስሰራው በእንቅልፍ ልቤ ነው። እንግዲህ የተሳሳተ ቃላት ካለ ይቅርታ አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ።